ታውቂዋለሽ አንቺም እና በጣም ነው ደስ ያለኝ። ያው ቴሌግራም ላይ ምናምን እንደዚህ ማውራት የጀመርነው በ group በኩል ምናምን እና በጣም ደስ ብሎኛል። ትልቅ ነገር ነው ዛሬ ያየሁት ማለት ነው። አላህ ያጽናሽ እና ጃንም መብሩክ ብያለሁ። በቃ።
እሺ፣ ጀዛከላህ ኡስታዝ ተመልሷል።
ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚመች ቦታ አይደለም ያለሁት፣ ለዛ ነበረ ሳዳምጣችሁ ነበረ ራቅ ብዬ ማለት ነው በ earphone። ቃል በጣም ነው ደስ ያለኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። አንዳንድ ጊዜ ምን እንደሚሰማኝ ታውቃላችሁ? ውስጣቸው የሰለሙ ሰዎች አሉ። በጣም አሁን የ social media ላይ በጣም እየተጨናነቀ ያለ ውስጣቸው የሰልምና ውጫቸው ያልሰለመ፣ ሻሃዳ ያልያዙ ግን በቃ እስልምና ሲነካ የሆነ ነገር የሚያደርጋቸው ሰዎች እያየሁ ነው ያለሁት። ለምን በቃ ውሸት አይወዱም፣ ከውሸት ጋር መቆም አይችሉም። እስልምና ከኛ የሚሰሙት እኛ የምናምንበትና የምንለውን ነገር በትክክል የተገነዘቡ ሰዎች ሌሎቹ ሰዎች እዛ ዳር ላይ ሆነው የሆነ ነገር ስለ እስልምና በሚያወሩበት ሰዓት ላይ no ይላሉ፣ ይቆጣሉ፣ አይሆንም ይላሉ። በቃ እስልምና እንዲነካ የማይፈልጉ ሰዎች አሉ። ከዛ ውስጥ አንዷ ቃል ነበረች። ራሱ በጣም ትቆረቆራለች፣ እንትን ትላለች። እስልምናን attack የሚያደርጉ ኡስታዞችን attack የሚያደርጉ ወንድሞችና እህቶችን attack የሚያደርጉ በቃ ያለ አግባብ ነው፣ ያለ ስማቸው ነው፣ ለምን ፖለቲካ ይሰራባቸዋል፣ ለምን ይዋሽባቸዋል ብላ ከቆሙ ሰዎች መካከል አንዷ ቃል ነበረች። እና ይገርመኝ ነበር። አንድ ቀን በቃ ሁል ጊዜ እኔ ዱዓ አደርግላቸዋለሁ እንደዚህ አይነት ሰዎች። አሁን ደግሞ በጣም እየተበራከቱ መጡ። እኔ ከ12 በላይ ሰዎች አውቃለሁ እንደዚህ አይነት ሰዎች የፌስቡክ ላይ ያሉ ናቸው። አጠቃላይ social media ላይ ያሉ ብዙ ሰዎች አውቃለሁ እንደዚህ አይነት ሰዎች እና እንዲህ እንዲህ አይነት ነገር ነበራቸው። እና አንዳንዴ እኛ የምንለው እሱ ነው። ቢሰልሙ እሰየው ነው። ወንድምና እህቶቻችን ቢሆኑ፣ አጀር ቢያገኙ፣ ከእሳት ነጃ ቢሆኑ ምናምን በጣም ነው ደስ የሚለን። ካልሆነ ደግሞ ለእስልምና positive mental attitude ይዘው በእስልምና ላይ ያላቸው misconception አጥርተውና አንጽተው በስነ ስርዓት ተከባብሮ መኖር ይቻላል የሚል መርህ ነበር እኔ ነበረ እና በጣም ነው ደስ ያለኝ። በቅርብ ቀን እንደውም Good Idea ከሰለመን እንጃ 2 ወር ወይ 3 ወር ቢሆነው ነው፣ እሱ ሲሰልም እንዲ አስተማሪ እኮ ነበረ፣ ሲያስተምረን ነበር ስለ እስልምና፣ ሲያብጠለጥል፣ ሲያበሻቅጥ፣ ሲያነውር ነው የምናውቀው እስልምናን፣ እንዴት እንደዚያ ይደረጋል ብላ በጣም ተገርማ ቀን ከሌሊት በቃ እየተገረመች ነበር። ይህን ጥያቄ መልስ፣ ይህን ጥያቄ መልስ ምናምን ስትለው ነበር። እና በኋላ ላይ ያው ነገሮች እየተሸረሸሩ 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 ለዚህ ደረሰች ማለት ነው። ለዛ ነው አንዳንድ ጊዜ ምን ይሆናል መሰላችሁ፣ ውስጣችሁና ውጫችሁ አንድ አይሆንም። የሆነ ሰዓት ላይ ውስጣችን ሌላ ነገር ነው የሚለን። ክርስቲያን እያለን ሁላችንም የነበርነው ባህሪ የነበረ ራሱ ውስጣችን እስልምና ነው ያለው፣ ውጫችን ግን ዝም ብለን እንሰድበዋለን። አንዳንዴ እስልምና እንነቅፋለን፣ እንሳደባ፣ ግን ለምን እንደምናደርግ ራሱ አያውቅ እንትን የለንም። አንዳንዴ ይረብሸናል ውስጣችንን፣ ህሊናችንን ያቆስለዋል። ራሱ ልክ እንዳልሆነ እየገባን የሆነ ነገር በቃ ማህበረሰብ፣ ቤተሰብ በቃ ጭፍን ፍቅሩ ራሱ የነበረን background ኣችን ላይ የነበረው፣ ዳራችን ላይ የነበረው ክርስትናው ራሱ የሆነ የሚይዘን ነገር አለ። በቃ ጭፍን የሆነ ፍቅር አለ ለዛ ለያዝንበት ነገር እና ለምንሰማው አዲስ ነገር ደግሞ ጭፍን ጥላቻ አለ። ያ ነገር ብዙዎቻችንን ተብትቦ ይዞን ነበረ እና አልሐምዱሊላህ በጣም ነው ደስ ያለኝ። እንኳን ደህና መጣሽ። እንዲሁ አንቺን እንደ አምላካችን አላህ ሂዳያ ሰጥቶ እንዳመጣሽ ሌሎች ወንድሞችና እህቶችን እንደዚህ እናንተ የምንላቸው ወንድሞችና እህቶች መሆን የሚችሉትን አላህ በቅርብ